የመስቀል ደመራ በዓል በአዲስ አበባ በተለያዩ ዝግጅቶች መከበሩን አስቀድመን ስናነሳ ነበር። በዚያ ደግሞ በአጠቃላይ የእምነቱ ተከታዮች፣ የመንግስት ሰራተኞችና እንዲሁም ደግሞ ሌሎች ከፍተኛ የኃላፊዎችን በተገኙበት ነበር እየተከበረው። በመስቀል አደባባይ በነበረን ስነስርዓት ላይ የተገኘችውና በዚያ የነበሩ ምዕመናን ያነጋገራችሁ ደግሞ ዘቢብ ተክላይ ናት። በዚህ ጉዳይ ላይ ተጨማሪ መረጃዎችን ልታደርሰን በቀጥታ መስመራችን ላይ ትገኛለች። ዘቢብ፣ እንዴት አመሸሽ? በመስቀል አደባባይ ያለው የበዓል አከባበር ድባቡ ምን ይመስል ነበር? ያነጋገርሻቸው የእምነቱ ተከታዮችስ ምን መልእክት አስተላለፉ?
አመሰግናለሁ አላዛር። በቅድሚያ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። እንግዲህ ቀደም ሲል ባልደረባዬ አዲስ እዚህ የተደረጉ ንግግሮችና የተገኙ እንግዶችን አቅርቧል። እኔ ደግሞ ተዘዋውሬ ያነጋገርኳቸው እንግዶች አሉ። የተለያዩ የውጭ ሀገር ዜጎች እንዲሁም ደግሞ ትውልደ ኢትዮጵያውያን ሆነው በውጭ ሀገር የሚኖሩ ዲያስፖራዎችን ተዘዋውሬ ማነጋገር ችያለሁና ያነጋገርኳቸው ዲያስፖራዎች የዘንድሮ የመስቀል በዓል እጅግ በደመቀ ሁኔታ እንደተከበረ ነግረውናል። አብዛኞቹ ትውልደ ኢትዮጵያውያንም እንዲሁም ደግሞ የውጭ ሀገር ዜጎች ያነጋገርኳቸው ለመጀመሪያ ጊዜ እያከበሩ እንደሆነ ነው የነገሩን። በእንዲህ መልኩ ደግሞ በደመቀ ሁኔታ ማክበራቸው እጅግ ደስተኞች መሆናቸውን፣ ጥሩ ስሜት እንደተሰማቸውም ነግረውናል። አብዛኞቹ ታዳሚያን ኢትዮጵያን በሚገልጽ መልኩ አለባበሳቸውን፣ ባህላቸውን ጠብቀው ነውና እዚህ የተገኙት። ይህም ራሱ አንዱ አስተዋጽኦ እንደሚያበረክት፣ ለመስቀል በዓል ድምቀት እንደሚፈጥርም ነግረውናል። ይህንንም በማየታቸው እጅግ ደስተኞች መሆናቸውን ነግረውናል። እንግዲህ እኔም ተዘዋውሬ አይቻለሁ። ይህንንም ነው የታዘብኩት። አብዛኞቹ አለባበሳቸው እጅግ በደመቀ ሁኔታ ነው እዚህ የተገኙትና በተለይ ደግሞ የመስቀል በዓል ዩኔስኮ ላይ የተመዘገበ እንደመሆኑ መጠን የዓለም ቅርስ ነው። ሁሉም የዓለም ዓይን ኢትዮጵያውያን ላይ የሚሆንበት ቀን ነውና ዛሬ በዚህ ቀን ሁሉም ሰው በድምቀት ለብሶ አለባበሱን አሳምሮ እዚህ በመገኘቱ እጅግ ደስ እንደሚል ነው የነገሩን። እንግዲህ ያነጋገርናቸው ታዳሚያን ትውልደ ኢትዮጵያውያን ዲያስፖራዎች እንዲሁም ደግሞ የውጭ ሀገር ዜጎች ኢትዮጵያውያን ቅርሳቸውን መጠበቅ እንዳለባቸው፣ ቅርሳቸውን መጠበቅ የሚችሉት ደግሞ ሁሉም በአንድነት እንደሆነ ነው የነገሩን። አንድ ሆነው ኢትዮጵያን ማስጠራት እንዳለባቸው፣ ባህላቸውን ትውፊታቸውን ሳይለቁ ማስቀጠል እንዳለባቸው ነግረውናል። የዓለም ቅርስ እንደመሆኑ መጠን ይሄ ከሃይማኖት ወጥቷል፣ እንደ ኢትዮጵያ ነው የሚታሰበውና ሁሉም ሰው በአንድነት ሀገሪቱን ማስተዋወቅ ይገባዋል የሚል ሀሳብ አንስተዋል። ከዛም ባለፈ ደግሞ የዘንድሮ የመስቀል በዓል ለየት የሚያደርገው ደመራ የሚከበርበት ቦታ ሁሌም መስቀል አደባባይ ቢሆንም ነገር ግን ደግሞ የመስቀል አደባባይ ፕሮጀክት የተጠናቀቀበት ዓመት ስለሆነ እዚህ በደመቀ ሁኔታ ሊከበር ችሏል እና አብዛኞቹ ያነጋገርኳቸው ታዳሚያንም ያጫወቱን ይሄንኑ ነው። ፕሮጀክቱ እጅግ ባማረ ሁኔታ መጠናቀቁ አንዱ የመስቀል በዓል ውብ እንዲሆን አስተዋጽኦ እንዳበረከተ ነው የነገሩን። በደማቅ ሁኔታ ለመስቀል ተብሎ የተዘጋጀ በሚመስል ሁኔታ አምሮበታል አካባቢውና ይህም በራሱ አንድ አስተዋጽኦ ያበረክታል። የመስቀል በዓል የዓለም ቅርስ እንደመሆኑ መጠን ለቅርሱ የሚመጥን ስፍራ እንደሆነም ነው አብዛኞቹ ያነሱት። ስለዚህ በዚህም መንገድ መንግስትን አበረታተዋል፣ የተሰራውንም ስራ አድንቀዋል ማለት ነው ያነጋገርኳቸው ሰዎች። እንግዲህ በእንዲህ መልኩ ኢትዮጵያውያን ቅርሶቻቸውን እየጠበቁ ማስቀጠል እንዳለባቸው፣ አንድነታቸውንም መጠበቅ እንዳለባቸው ነግረውናል። ከዛም ባለፈ ደግሞ ኮቪድ-19 ወረርሽኝ የተስፋፋበት ሰዓት ላይ ነው አሁን መስቀል እየተከበረ ያለውና እንዲህም ሆኖ ግን ሁሉም ኢትዮጵያውያን ቅርሱን ማስጠበቅ ስላለባቸው የቅርሱ አንዱ አካል ደግሞ እንግዲህ መስቀል በዓል የማይዳሰስ ቅርስ ነውና የቅርሱ አንዱ አካል የሆነው ደግሞ አለባበስ፣ አጋጌጣችን እንዲሁም ደግሞ የራሳችን ኢትዮጵያውያን የሚያበረክቱት ባህል የሚያንጸባርቁት ባህል ነውና ሁሉም ኢትዮጵያውያን በእንዲህ መልኩ በደመቀ ሁኔታ መቅረባቸው ጥሩ ነው። በመሆኑም ደግሞ ኮቪድ-19 ወረርሽኝ ሳያግዳቸው አለባበሳቸውን፣ ባህላቸውን እንደጠበቁ እዚህ በመገኘታቸው እጅግ ደስተኞች መሆናቸውን ነግረውናል። ስለዚህ ሁሉም ኢትዮጵያውያን ቅርሳቸውን መጠበቅ እንዳለባቸውም ነው መልእክታቸውን ያስተላለፉት። እኔም ያነጋገርኳቸው ሁሉም የውጭ ሀገር ዜጎችም እንዲሁም ደግሞ ትውልደ ኢትዮጵያውያን ዲያስፖራዎችም እጅግ ደስተኞች መሆናቸውን ነው የነገሩኝ። አመሰግናለሁ አላዛር። መልካም በዓል ይሁንላችሁ ተመልካቾቻችን።
ዘቢብ ተክላይ በቀጥታ መስመራችን ተገኝተሽ ስላደረሽን መረጃ ከልብ እናመሰግናለን።